ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ አርያም ኤፍሬም ጥላሁን የኤረር ደብረ ምሕረት ቅዱስ ገብርኤል ካቴድራል አስተዳዳሪ፣ ክቡር መምህር ቃለ ጽድቅ አሰፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቅርሳ ቅርስ ጥበቃ ኃላፊ፣ የተከበራችሁ የተወደዳችሁ የየአድባራቱ የገዳማቱ አስተዳዳሪዎች፣ የዚህ ታላቅ ካቴድራል ዋና ጸሐፊ፣ የሰበካ ጉባኤ አባላት፣ የደብሩ ጽሕፈት ቤት ሰራተኞች፣ የደብሩ የካቴድራሉ ሊቃውንት፣ ሰንበት ትምህርት ቤት አባላት፣ ከተለያየ አድባራትና ገዳማት እኔን ታናሹን ወንድማችሁን ለመሸኘት በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም በክርስቶስ ክርስቲያን የተሰኛችሁ በታላቅ ትሕትና ሰላምታዬን አቀርባለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ እግዚአብሔር እንደፈቀደና እንደወደደ በቅዱስ ሲኖዶስ መልካም ፈቃድ በአዲስ አበባ ሀገረ ስብከት ፈጻሚነት ዛሬ የትንሹ ወንድማችሁ ልጃችሁ ለእናንተ ለመታዘዝ ለማገልገል ወደዚህ ተልኬያለሁ። መልእክቱንም እናንተ በታላቅ ደስታ እንደተቀበላችሁት ሁሉ እኔም እናንተን ለማገልገል በመታደሌ እጅግ ከፍተኛ የሆነ ደስታ ተሰምቶኛል። እኔ የመጣሁት አለቃ ለመሆን አይደለም፣ ለመታዘዝ ነው፣ ለመስራት ነው። ይህ ታላቅ ካቴድራል ሲመለከቱት ደስ ይላል፣ ያምራል። ከካቴድራሉ ውጪ ጽሕፈት ቤት አይቻለሁ፣ እጅግ በጣም ደስ ይላል። ከዚያ ውጭ ግን ካቴድራሉን የሚመጥኑ ስራዎች ብዙ ይቀራሉ። እነዚህን ሰበካ ጉባኤው፣ ማህበረ ካህናቱ፣ ማህበረ ምዕመናኑ፣ አጠቃላይ የቤተ ክርስቲያኒቱ ልጆች መክረው ተነጋግረው አቅደው መሬት ላይ እቅዱ ወርዶ የተጀመረ ካለ ለመፈጸም፣ ያልታቀደ ካለ አቅዶ ለመስራት በሊቃውንቱ በብፁዕ አባታችን ፊት ከእናንተ ጋር ተነጋግረን ለመስራት ያለኝን ቁርጠኝነት ላረጋግጣላችሁ እፈልጋለሁ። ደስ ያለኝ ያልተሰራ ቦታ በመምጣቴ ነው። ሰው የሰራው ላይ ለመቀመጥ ሳይሆን ለመስራት በመምጣቴ ደስ ብሎኛል። እንድንሰራ ማን ይፍቀድልን? ማን ይፍቀድልን? እንዲፈቅድልን እኛ ምን እንሁን? ምን ይጠበቃል? እግዚአብሔር እንድንሰራ እንዲፈቅድልን እኛ ከእኛ ምን ይጠበቃል? ፍቅር፣ ሰላም፣ አንድነት ይጠበቃል። ይህ የገባነው ቃል የሚፈጸመው በእናንተው ነው። መሐንዲሶቹ፣ የፋይናንስ resource ኦቹ፣ ሁሉ ነገሮቿ የቤተ ክርስቲያን እናንተው ናችሁ። እኔ መታዘዝ ነው። ሂድና ቤተ ክህነት ይህን አስፈቅድ ስትሉኝ መሄድ ነው። ሁሉን የምትሰሩት እናንተ ናችሁ። ስለዚህ ይህን ለመስራት እግዚአብሔር ይፍቀድልን። እኔ በጣም ደስተኛ ነኝ። ይህን እሰራለሁ፣ ይህን እሰራለሁ አልላችሁም። እናንተ ራሳችሁ ይህን እንሰራለን ብላችሁ ከተነሳችሁ ግን አብሬያችሁ ለመሆን በድጋሚ ቃል እገባለሁ። ቃላችንን መድኃኔዓለም ክርስቶስ ያስፈጽመን። እንግዲህ ልማት ቤተክርስቲያን የልማት ጀማሪ የልማት አስተማሪ መሆኗ ይታወቃል።
ምስጢር አዩ እንደ አንተ ያዙ ብዬ አየሁት እንጂ።
ነገር ግን በተለያየ በዚያው ደካማ ጎን ወደ ኋላ እየተጎተትን እንገኛለን። ዓለም እየቀደመችን ይገኛል ያለንበት ወቅት። ይህ የሆነው ደግሞ በርሳችን፣ በመለያየታችን፣ ባለመመካከራችን፣ ባለመነጋገራችን ነውና ልዩነታችንን እየተነጋገርን እያጠበብን አይደለም በመንፈሳዊ ቤት በፖለቲካው ዓለም ዛሬ የውይይት የምክክር ጊዜ ሆኗል። ስለዚህ እየተመካከርን ቤተ ክርስቲያናችን የሚጎላትን ሁሉ እንድንሰራ አምላከ ቅዱሳን ይፍቀድልን። ከዚህ በመቀጠል ብፁዕ አባታችን ለዚህ ታላቅ ሕዝብ ለዚህ ታላቅ መንጋ ቃለ ምዕዳን ቡራኬ ትምህርት እንዲሰጡልኝ ከነሐሴ ደመና በገነፈ ታላቅ ትሕትና እጠይቃለሁ።
ማይኳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህር ቃለ ጽድቅ የጠቅላይ ቤተ ክህነት የቅርሳ ቅርስ መምሪያ ኃላፊ፣ ክቡር መልአከ ገነት የዚህ ደብር አስተዳዳሪ፣ የአድባራትና የገዳማት አስተዳዳሪዎች፣ የዚህ ታላቅ ደብር ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ በቤተ ክርስቲያን ቅጥር ቃለ እግዚአብሔርን እየተማራችሁ በቤተ ክርስቲያንና ለቤተ ክርስቲያን አባቶች እየተላላካችሁ የምታገለግሉ ሰንበት ትምህርት ቤት ልጆቻችን፣ እግዚአብሔር ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ እግዚአብሔር ፍጹም ሰላም እንደምን አደራችሁ? ኧረ እንደምን አደራችሁ? ደህና አደራችሁ? እንግዲህ ነገሩ ጾም ነው። እንዴት እንደሆነ አላውቅም። ያው እሑድ ቢሆን የጾም ሰዓት ስለሆነ ቁርስ ረፈደ ምናምን ምናምን እንደማትሉ ተስፋ አድርጋለሁ። እሑድን ጹሙ እያልኩ አይደለም። ባለቅኔው ይጸውማ ለዕለተ ሰንበት አለና ያንን ከመዘረቡ ዕለት የሚል አለና ያንን ለማለት ብዬ አይደለም። ስለዚህ እንደምን አደራችሁ? የፈጠረን ፈጥሮ እንድናመሰግነው የፈቀደልን በእድሜያችን ላይ ይህችን ሰዓት የሰጠን አናልፈውም ያልነውን መከራና ችግር አልፈን ለዚህ ሰዓት ያበቃን በላያችን ያንዣበበውን መጥፎ ነገር የምንቋቋምበት እምነትና ጥንካሬ እውቀት የሰጠን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወይቤሎ እወ እግዚኦ ለሊከ ተአምር ወለሊከ ትጠይቅ ከመ አነ አፈቅረከ። አንተ ሁሉን ታውቃለህ፣ አንተ ሁሉን ትመረምራለህ። ደግሞ ይህን ሁሉ ስትመረምር አንተ እንደወድህ ታውቃለህ ብሎ አንድ ታላቅ አባት ተናግሯል። ቅድም ወንጌሉ ላይ ስትሰሙት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠይቆ ነበረ። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት ሰዓት በጠባብ ደረት በአጭር ቁመት ተወስኖ በኖረባት ጊዜ ደቀ መዛሙርቱን ሁለት ጥያቄ ጠይቋቸዋል። አንዱ ሰዎች እኔን ማን ይሉኛል ነበር ያላቸው። ይሄ የጋራ ጥያቄ ነው። ስለዚህ ጥያቄ አይደለም አሁን የማወራው። ይህን ሲጠይቃቸው ያሉትን ብለውታል። እናንተስ ማን ትሉኛላችሁ ሲላቸው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የእግዚአብሔር ልጅ ነህ፣ እግዚአብሔርም ነህ ብለውታል። አሁን ደግሞ ከትንሣኤ በኋላ ሞትን ድል አድርጎ ሲኦልን ባዶ አድርጎ የሰውን ልጅ ከነፃነት ወደ ክብር፣ ከባርነት ወደ ነፃነት፣ ከውርደት ወደ ክብር ካመጣ በኋላ ለአንዱም ለሁለቱም ለ12ቱም እየተገለጸ በሚናገርበት ጊዜ ለቅዱሳን ደቀ መዛሙርቱ በተዘጋ ቤት ሳያንኳኳ ገባና አገኛቸው። ታዲያ ምግብ ከበሉ በኋላ መቼም ጥያቄ የሚያምረው የሚመለሰው ሆድ ሲሞላ ነው አይደል? አለዚያ ሆድ ራሱ እየጠየቀ ሌላ ጥያቄ መጠየቅ ከባድ ነው እና ከበሉ በኋላ ይላል ካበላቸው፣ ከባረካቸው፣ ከቀደሳቸው ከዚያም በኋላ ጥያቄ አነሳ። ቅዱስ ጴጥሮስን ነው የጠየቀው። በቅዱስ ጴጥሮስ በስተጀርባ፣ በቅዱስ ጴጥሮስ በግራና በቀኝ፣ በቅዱስ ጴጥሮስ ፊት ሌሎችም ደቀ መዛሙርቱ ነበሩና ስምዖን ጴጥሮስ የዮና ልጅ ሆይ ትወደኛለህ? ማን ነው ጠያቂው? ማን ነው? ኧረ አይሰማኝም። ማን ነው የጠየቀው? ጌታችን ኢየሱስ ክርስቶስ። ትወደኛለህ ሲለው ጌታ ሆይ አዎ እወድሃለሁ አለው። በመጀመሪያ እወድሃለሁ፣ ከወደድከኝ በጎቼን ጠብቅ አለው። ሁለተኛ አሁን ጥያቄ አንድ ይበቃል። መልሱም አንድ ነው፣ ጥያቄውም አንድ ነው። ለምን ሶስት ጊዜ መጠየቅ ፈለገ? ለማጽናት ለማበርታት ነው። ቀድሞም ደግሞ ቅዱስ ጴጥሮስ ትንሽ ሸሽቶ ነበር እና ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለው። እንዴ ጌታ ሆይ እንደወድህ እኮ አንተ ታውቃለህ አለው። አዎ እወድሃለሁ፣ አሁንም ግልገሎችን ጠብቅ አለው። ሶስተኛ የዮና ልጅ ስምዖን ሆይ ትወደኛለህ ሲለው ደነገጠ፣ ፈራ፣ ራደ። ሁሉ ነገሩ ባዶ ሆነበት። ደግሞ አሁን ምን ሊመጣብኝ ነው? ሰው በላዩ ላይ የሚመጣበትን ነገር አያውቅም። ታውቃላችሁ፣ እናውቃለን። ምን እንደሚመጣ እንኳን አናውቅም። ማለት ሰው በምን አይነት መልኩ ችግር እንደሚገጥመው አያውቅምና ምን ሊመጣብኝ ነው? ደግሞ ምን ላደርግ ነው? ትናንትና በደልኩ፣ ትናንትና አጠፋሁ፣ ትናንትና ሳትኩ፣ ትናንት ገደል ገባሁ። ከዚያ ከአዘቅቱ ከጉድጓዱ ከገደሉ ውስጥ አወጣኝ፣ ከገደል ጉድጓድ ውስጥ ደግሞ አሁን ምን ላጠፋ ይሆን አለ። እንግዲህ አንተ ሁሉን ታውቀዋለህ፣ ሁሉንም ትመረምራለህ፣ እንደወድህም አንተ ታውቃለህ፣ ግን እወድሃለሁ። በዚህ ሰዓት ደግሞ በጎችን ጠብቅ አለው። በጎችን ጠብቅ አለው። ስለዚህ በጎችን ጠብቅ ሲል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ስትመለከቱ መልካም እረኛ ማን ነው አለ? ማን ነው አለ? መልካም እረኛ እኔ ነኝ ነው ያለው። መልካም እረኛ ማን ነው? እግዚአብሔር ነው። መልካም እረኛ ማን ነው? ኢየሱስ ክርስቶስ ነው። እኔ መልካም እረኛ ነኝ።
መልካም እረኛ፣ ትጉህ እረኛ ራሱን ነፍሱን ስለ በጎቹ አሳልፎ ይሰጣል። ኢየሱስ ክርስቶስ መልካም እረኛ ከሆነ የእኛ እረኝነት ምን አይነት እረኝነት ይሆን? የእኛ እረኝነት እንዴት አይነት ይሆን? ጥያቄ ውስጥ ይገባል። ሐዋርያው ቅዱስ ጳውሎስ ደግሞ መልካሙን እረኛ ኢየሱስ ክርስቶስን መስያለሁ፣ እናንተ ደግሞ እኔን ምሰሉ ብሎ ተናግሯል። ስለዚህ እኛ ክርስቶስን የምንመስለው በጎ፣ መልካም፣ የፍቅር ሰው፣ የሰላም ሰው፣ የጸሎት ሰው፣ የመታዘዝ ሰው ስንሆን ነውና መልካሙ እረኛ የእረኞች አለቃ ኢየሱስ ክርስቶስ እረኝነትን ራሱ ሰርቶ ራሱ አድርጎ ራሱ ፈጽሞ ፈጽሙት ስላለን የእረኞቹ አለቃ ከፊታችን ስለሚሄድ እኛም በእረኞቹ አለቃ ስር በጎች ስለሆንን ደስ ይላል። መላከ ገነት የእረኞች አለቃ አድርጎ የእረኞች አለቃ እረኛ አድርጎ ይህን ኃላፊነት ሲሰጠው እርስዎ በእርሱ ስር በግ መሆኑን እንዳይረሱ። መምህር የመምህራን አለቃ ኢየሱስ ክርስቶስ መምህር ሆኖ የመምህራን አለቃ ሆኖ መምህራንን ሲሾም ሁል ጊዜ መምህራን አድርጎ የሾማቸው መምህራን በክርስቶስ ፊት ምንድን ናቸው? ተማሪዎች ናቸው። አሁን ችግሩ ተማሪው መምህሩ እኔ መምህር ነኝ እንደውም ከኔ በላይ ማንም የለ ብሎ ሲፍጨረጨር ታዩት ይሆናል። ነገር ግን ከእሱ በላይ የሆነ የመምህራን አለቃ የሆነ ኢየሱስ ክርስቶስ ስላለ ሁል ጊዜ በኢየሱስ ክርስቶስ እግር ስር ቁጭ ብሎ የሚማር እስከ ዕድሜ ልኩ የሚማር ተማሪ ነው። ቅድም ባለቅኔዎቹ ሶስቱ በጣም የተለየ ነበረ ሲያቀርቡ የነበረው። አንዴ ፊልጶስ ይላሉ፣ መላኩ ማለት ነው። አንዴ ፊልጶስ ይላሉ፣ አንዴ መላከ ገነት ይላሉ፣ አንዴ ወደዚህ ይላሉ አይደል? እኛን አይደለም እያመሰገኑ የነበረው። እኛ ሰዎች ነን። ሁል ጊዜ ማስተውል ብላችሁ ሰነን ከዚያው ልብስ ነን። ከዚያ ከውስጡ ግን ወደ ውስጥ ያለው ምስጋና ግን ኢየሱስ ክርስቶስ ነው። እኛ መልካም እረኛ ስንሆን የሚመሰገነው ማን ነው? ማን ነው? ኢየሱስ ክርስቶስ ነው። መላከ ገነት ቅድም አለቃ አይደለሁም ብለዋል። አዎ አለቃ አይደሉም፣ ግን አለቃ ነው። አለቃ አገልጋይ አለቃ ኖት። አገልጋይ መሪ ኖት። መቼም መቼም ቢሆን መቼም አንድ መኪና ሹፌር ከሌለው ይሄዳል ይሄዳል። አንድ አውሮፕላን ካፒቴን ወይም ደግሞ ፓይለት ከሌለው ይሄዳል። ብዙ ሕዝብ ጭኖ ነው አይደል የሚሄደው? አለቃ የሚያሰኘው፣ መሪ የሚያሰኘው፣ እረኛ የሚያሰኘው እኮ መሪ መያዙ ነው። ፍጥነት መንገድ ላይ ወይም ቁልቁለት ላይ ፍሬን መያዝ፣ ሜዳ ላይ ደግሞ በመጠኑ መጥኖ መጓዝ፣ ከኋላ ያለውን መኪና ከፊት ያለውን መኪና ላለመግጨትና ላለመጋጨት እያዩ መራመድ፣ በጥበብ መንዳት፣ እነዚህን ሁሉ እያደረጉ ከሄዱ አገልጋይ ሾፌር መሪ ነው ማለት ነው። እናንተም ደግሞ በትክክል ጸባይ ያለው ተሳፋሪ ሆኑ፣ የሰከረ ተሳፋሪ እንዳልሆኑ። አዎ ሰካራም ተሳፋሪ መቼም እንደሚበጠብጥ ታውቃላችሁ አይደል? ጌታችን ኢየሱስ ክርስቶስ እረኛ ሲያደርገን የበጎች እንጂ የፍየሎች አላደረገም። የበግንና የፍየልን ጠባይ መቼም ከገጠር የወጣ ሰው አያጣውም አይደል? የፍየል ጠባቂ ሆኜ መከራዬን አይቼ ስላለፍኩ ነው። ራሷ ፍየሏ ገደል ላይ ወጥታ ድንጋይ እየናጠች መከራ ታሳየኝ ነበር። በጓ ሜዳ ላይ ብቻ ሳር ነው የምትበላው። እና አሁንም ትክክለኛ በጎች እንጂ አመፀኛ ፍየሎች እንዳልሆኑ መቼም ሳንናገር ማለፍ ስለሌለብን ኢየሱስ ክርስቶስ አመፀኞቹን እናንተ ተመለሱ እያለ እየገሰጸ
ይገስጻል፣ መሪ ያስተምራል፣ መሪ ይመክራል። ግን ሁል ጊዜ ሲመክር በቃሉ ብቻ ሳይሆን በተግባር፣ ቅድም እንዳሉ በተግባር እያገለገሉ ኢየሱስ ክርስቶስን መምሰል ይጠበቅብናል። አዎ፣ ምስክርነት ሰጥተዋል። ሌላ ደብር የነበሩ በዚያ ያሉ አሁንም ከሌሎች ሁለት ደብረ አድባራት መጥተው መስክረዋል። መሰክራለን። አዎ፣ ምክንያቱም በሁለት በኩል የተሳሉ ሰይፍ ናቸው። ወንድማችን ልጃችን መልአከ ገነት ሀብተወልድ እንደተባለው በዘመናዊው መጀመሪያ በአብነት ትምህርት ቤቱ ቅኔ፣ ቅዳሴ፣ አቋቋሙን እነዚህ ሁሉ ይዘው ነው የመጡት። ከዚያም በኋላ ደግሞ በዘመናዊ ዓለም አያችሁ ችግሩ በአንድ ሜዳ ላይ ብቻ ስንወሰን ስለዚያች ሜዳ ብቻ ነው መጠየቅ የምንፈልገው። ሊቃውንቱ ለእናንተ ነው የምናገረው። ብዙ መውጣት ያለባችሁን ዳገት፣ መውረድ ያለባችሁን ቁልቁለት፣ የመሮጥ ያለባችሁን ሜዳ ሮጣችሁ ብዙ እውቀት ይዛችሁ መጥታችኋል። የሚገርማችሁ አዲስ አበባ ውስጥ ያለው ይሄ high school ኡ ዩኒቨርሲቲው በጣም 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 እናንተ ከወረዳችሁበት ከወጣችሁበት ሜዳ እና ከሮጣችሁበት ሜዳ በጣም ያነሰ። አሁን ይሄ ኢንጂነሩ እንደው ፈንደል ጎንደል ሲል መጣ ከእናንተ የበለጠ ይመስላችኋል? ምንም ባዶ እናንተ ጋር ያለ እንደገና መጣችሁ ልትገጥሙ ትችላላችሁ። ግን ልባችን ፈሰሰና ከተማ ስንገባ መማር አቃተን። መማር አለባችሁ። የእድሜ ገደብ የለውም። ለምሳሌ እማራለሁ። አሁን እኔ እኮ እማራለሁ። የሚገርም ጳጳሶች የተማሩ ለምን ይማሩ? ምን ይፈልጉ አይደለም። ለልጆች ለሚማሩ ለነ መላከ ገነት፣ ለነ መሪጌታ፣ ለነ ሊቀ ጠበብት ምሳሌ ለመሆን ነው እንጂ ምን እንደዚህ ሆነ ምን ጀምር አይደለም። ምሳሌ ለመሆን መማር ደግሞ ቁጭ ከማለት ይሻላል።
አዎ፣ ብዙ በዙሪያችሁ የከበባችሁ የምታስተዳድሩ ብዙ ነገር አለ። ግን ያም አንድ ስራ ነው፣ አንዱ ዘርፍ ነው። ስለዚህ የተማሩ ናቸው። በጸባይም ጸባይ ያላቸው ናቸው። በእውቀት እንግዲህ አንድ ሰው እምነት፣ እውቀት፣ እውነት ካለው መምራት ያቅተዋል? ያቅተዋል?
የመጀመሪያው ሃይማኖት ነው። እምነት ያለው ሰው ከሆነ፣ ሁለተኛው ደግሞ እውቀት ነው። ሶስተኛው እውቀቱን በውሸት እንዳይመነዝረው እውነት ከያዘ ችግር የትኛውም ቦታ ላይ መሪ መሆን ትችላላችሁ። ስለዚህ እንግዲህ ልጆቻችን እናንተም
ጥሩ ጸባይ ያላችሁ በጎች ሁኑ። አባታችንም እንደዚያው በተማሩት ትምህርት፣ በያዙት እውቀት፣ በሚመሩት እምነት፣ በያዙትም እውነት ሕዝቡን እየመሩ መርከቧን ይዘው መጓዝ ይጠበቅብዎታል። ለእናንተም ልጃችንን ልጄን ወንድሜን አደራ ልሰጥ፣ እናንተንም ደግሞ ለእርሳቸው አደራ ላስጠብቅ ነው የመጣሁት። ኢየሱስ ክርስቶስ ትወደኛለህ ነው አይደል ያለው። ስለዚህ እኔ የኢየሱስ ክርስቶስን ቃል በመጠቀም መልአከ ገነት ኢየሱስ ክርስቶስን ይወዱታል? ይወዱታል? እንዲወደው ያውቃል አሉ። ስለዚህ በጎቹን ጠብቁለት። እግዚአብሔር ሁላችን ይጠብቃል። እንግዲህ እኛም ሰው መካን ይቄድሶ ለሰብእ፣ ሰብእ ይቄድሶ ለመካን ይባላል። ስለዚህ እኔ የዛሬ 16 17 ዓመት ይህች ቤተ ክርስቲያን እየተሰራች የኮሌጅ መምህር ሆኜ አንድ ሶስት ጊዜ መጥቼ አስተምሬያለሁ። አሁን ባለው ገጽታ አልነበረም የመጣሁት። አሁን ባለው ገጽታዬ የዝቋላ ጉሬዛ ነው የመሰልኩት። የዛን ሰዓት ደግሞ ጠቆር ያለ ነበረ። ሌላውን ላለመጥራት ብዬ ነው፣ አይዟችሁ። እና የዛን ሰዓት ሁለት ሶስት ጊዜ መጥቻለሁ እዚህ ቦታ ላይ።
እንግዲህ እናንተም እኔም አርጅተን የተገናኘን፣ ስለዚህ ይህን የሰጠን አምላካችን የተመሰገነ ይሁን። በርቱ። ሁላችንም በስራ መጠንከር መበርታት አለብን። ሁላችንም ስንተባበር፣ ሁላችንም ስንከባበር፣ ሁላችንም ስንደጋገፍ፣ ሁላችንም አንተ በርታ አንቺ በርቺ ስንባባል ነውና ለቤተ ክርስቲያን አንድነት፣ ፍቅር፣ መተባበር፣ መደጋገፍ ይጠቅማል። መለያየቱ ለርብቃ ልጆች እንኳን አልጠቀማቸውም። ስለዚህ አንድ ሆነን የመጣብንን መከራ የወረደብንን በረዶ ልንመልሰው እንችላለን። ዛሬ አዲስ አበባ ደህና ነው። እኔ ሰሞኑን ክፍለ ሀገር ነበርኩ። ብዙ ችግሮች አሉ። እነዚያን ችግሮች አብረን ሄደን፣ አብረን ተራምደን፣ አብረን ተጉዘን ማሸነፍ ካልቻል እነሱም ብቻቸውን ይሞታሉ፣ እኛም በተራችን ብቻችንን እንዳንሞት አደራ እላችኋለሁ። እግዚአብሔር ሁላችንን ይባርከን። ከዚሁ ጋራ ቅድም አስተዋዋቂውም መላከ ገነትም የቅድስት ሥላሴ መንፈሳዊ ኮሌጅ እያሉ ነው ሲያስተዋውቁ የነበረው። ቅድስት ሥላሴ ዩኒቨርሲቲ ሆኗል። በቅዱስ ሲኖዶስ አንድ ዓመት እየሆነው ነው። ዩኒቨርሲቲ ሆኖ ልጆቻችሁ እናንተም ሊቃውንቱ እዚያ እየመጣን ሌላ ሳይመጣ እዚያው እየተመካከርን ቤተ ክርስቲያናችንን የምንለውጥበት ሃይማኖታችንን የምናጸናበት ትልቅ ዩኒቨርሲቲ ሆኗል። እንኳን ደስ አላችሁ። ስለዚህ እዚያው ተማርኩ፣ እዚያው አስተማርኩ፣ እዚያው ደግሞ አሁን እንግዲህ የበላይ ኃላፊ ሆኛለሁ። እናንተን ይዤ ዩኒቨርሲቲውን ከዓለም በላይ ከሀገራችን ካሉ 62 ዩኒቨርሲቲዎች በላይ እናደርገዋለን በመንፈሳዊ። እንኳን እናንተ እዚህ ያላችሁት ውጭ ዓለም ያሉት ራሱ እየደወሉ እዚያ ዩኒቨርሲቲ ነው መግባት ያለብን እያሉ ነው። እና እግዚአብሔር ሁላችንን ይባርከን፣ ይጠብቀን። መምህራችንን እዚህ ቦታ ላይ በኃላፊነት የመጡትን ኃላፊነታቸውን በሰላም በፍቅር በበረከት በልማት ለመወጣት ያብቃቸው። እናንተም ልጆች እሳቸውን ተከትላችሁ የእግዚአብሔርን መንግሥት ለማስፋት ይርዳችሁ። ሁላችንም ይጠብቃል። ሰንበት ተማሪዎች፣ ሕፃ ወጣቶቹ እናንተም እንደዚሁ የምትሰግዱበት፣ የምትማሩበት፣ የምታውቁበት ነውና ከእሳቸው ጋር አብራችሁ ተራመዱ። በአካባቢ ያለው ሁሉ እግዚአብሔርን የሚያመልክ ከእግዚአብሔር ጋር የሚጓዝ ለማድረግ ሁሌም እሳቸው ዝግጁ ናቸው። እናንተም ዝግጁ ሆናችሁ ተራመዱ። እግዚአብሔር ሁላችን ይባርከን። አማኑኤል ስምከ ልዑል፣ አማኑኤል ስምከ ልዑል፣
አማኑኤል ስምከ ልዑል፣
አማኑኤል ስምከ ልዑል፣ ስምከ ልዑል፣ ስምከ ልዑል፣ ስምከ ልዑል፣ ስምከ ልዑል፣ አማኑኤል ስምከ ልዑል፣
መሰረተ ዜማ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ያሬድ ካህን ያሬድ
አይ እኔ እልል ልበል ብዬ እኮ ነው፣ እናንተ ዝም አላችሁ። እግዚአብሔር ሁላችን ይጠብቀን።